Understanding the love of God ወይም የእግዚአብሔርን ፍቅር መረዳት ማወቅ ራሱን የቻለ information ወይም መረጃ ነው። ከዛ መረዳት ግን መገለጥ ነው። እውቀት መረጃ። Paradigm shift ስንል ወይም ስር ነቀል ለውጥ ስንል ከአንድ አይነት የህይወት ስርዓት ወደ ሌላ አይነት ያልተለመደ የህይወት ስርዓት፣ ከአንድ አይነት ክብር ወደ ሌላ አይነት ክብር፣ እነዚህን ነው paradigm shift ብለን የምንላቸው። ለውጥ በሁለት መንገድ ይሆናል። አንደኛው በአስገዳጅ ሁኔታ፣ ሁለተኛው በመረዳት ለውጥ የሚሰራበት። ሰው ለውጥ የሚፈልገው ሳይለወጥ ነው። ሳትለወጥ ለውጥ ካገኘህ ውጤቱ ሳይገባ ጠርጎ ይሄዳል። አይሁድ የተቃወሙት በመረጃ ላይ ስለነበሩ ወደ መገለጥ ስላልደረሱ፣ revelation ላይ መገለጥ ላይ ስትመጣ ግን ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ ትላለህ። የምንፈልጋቸው ነገር ሁሉ የምንፈልጋቸው ከጌታ ለመቀበል የምንፈልገው ለትክክለኛ ዓላማ አይደለም። ሞት የነገሮች ማለፊያ፣ የአዲስ ምዕራፍ መጀመሪያ፣ የአሮጌው ምዕራፍ መቋጫ እንጂ የነገር ማብቂያ አይደለም። መገለጥ እምነት ይሰጥሃል። እምነት መዳንን ያመጣል። ነፃነት የሆነ ሰዓት ላይ የሚሆንላችሁ ከዛ በኋላ የሚቀርባችሁ ሳይሆን ነፃ አውጪው ባለበት ከፍታ ልክ እስክትገኙ ድረስ የሚቀጥልባችሁ አሰራር።